የጀስቲን ቢበር የልጅነት ታሪክ ሌላኛው ገጽታ ከዲዲ ጋር የነበረው ግንኙነት ነው። ይህ አሜሪካዊ ራፐር ለጀስቲን በ16 ዓመቱ ላምቦርጊኒ፣ በ18 ዓመቱ ደግሞ የመኖሪያ ቤት አበርክቶለታል። ይህ ሰው ልቅ የሆኑ የሙዚቃ ድግሶችን በማዘጋጀት የሚታወቅ፣ ታዳጊ አርቲስቶችንም abuse በማድረግ የሚከሰስ እንደሆነ ልብ ይለዋል። ጀስቲን ቢበር ይህን ሁሉ ዝና፣ ሀብትና ትችት እያስተናገደ የነበረው ገና በ10ዎቹ ዕድሜ ነውና በልጅነቱ እንደ ልጅ ሆኖ ለማደግ አልታደለም። ፓፓራዚዎች መውጫ መግቢያውን እየተከታተሉ መነጋገሪያ ይሆንልናል ያሉትን እየቀረጹ ለዓለም ያጋራሉ። እሱ ሲበሳጭ የሚያሳይ ቪዲዮ ከተገኘ ለሚቀርጸው ሰው ጥሩ ሽቀላ ነው። የሚያሸማቅቁት ወይም ምቾት የማይሰጡት ነገሮች ሲፈጠሩም ለሚቀርጹት ሰርግና ምላሽ፣ ለተመልካቾችም ተዝናኖትን የሚፈጥር ይሆናል። በእነዚህ ሁሉ ጊዜያት ደግሞ በካናዳ ካለው የእናቱ ቤት አውጥቶ እሳት በሆነው የሆሊውድ መንደር የጨመረው ስኩት ብሩን ማናጀሩ ሆኖ አብሮት ነበር። የጀስቲን ጠባቂና ተንከባካቢ እንደሆነም ሲናገር በተደጋጋሚ ይደመጥ ነበር። ከስራ እስከ ገንዘብ፣ ከግል ሕይወት እስከ ፍቅር ግንኙነት የጀስቲን ቢበርን ሁሉ ነገር የሚቆጣጠረውም እሱ ነበር። በአደገኛው የሆሊውድ ኢንዱስትሪ ጀስቲን ብቸኛው ሊያምነው ሊሰማው የሚገባው ሰው እሱ ብቻ እንደሆነ በሚገባ አሳምኖታል። እናም የዘፋኙን ሕይወት ሙሉ ለሙሉ የሚዘውረው ስኩተር ብሮን ነበር። ጀስቲን ቢበርም ይህ የገባው እጅግ ከረፈደ ነበር።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።